በጸጋ ምን ብላችኋል? ድናችኋልና። ጸጋና ምሕረት ሁለቱ የሚገናዘቡ የሚተያዩ ነገሮች ናቸው ወገኖች። ምሕረት ምንድን ነው? ቅጣት የሚገባውን መተው ማለት ነው ምሕረት። ጸጋ ደግሞ መዳን የማይገባውን ማዳን ማለት ነው ጸጋ ማለት። አዎ። ስለዚህ ወገኖቼ ቁጣው፣ የእግዚአብሔር ቁጣ ያለፈልን በምህረቱ ነው። የማይገባንንም ሕይወት የተቀበልነው በጸጋው ነው። ስሙ የተመሰገነ ይሁን በእውነት። ፍርዱን ለራሱ አድርጎ ሕይወትን የሰጠን እርሱ ነው። ሞቱን ለራሱ ጠጥቶ ሕይወትን ለእኛ የሰጠ ክርስቶስ ነው ወገኖች። ከላይ በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ ብሏል? ሙታን ነበራችሁ ይላል። አሁን ደግሞ ከስር ምን አለ? በጸጋው ድናችኋል። በጸጋው ድናችኋል። ስለዚህ ያንን የሞትን ታሪክ ለውጦ ሞታችንን አስወግዶ የሕይወትን ጸጋ የሰጠን እግዚአብሔር ነው። ስሙ የተመሰገነ ይሁን በእውነት። በጸጋው ድናችኋል። በሚመጡ ዘመናትም ይላል። በሚመጡ ዘመናትም ማለት ስፍር በሌለው በዘላለም ሕይወት ማለት ነው። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እችን ቃል ልድገምላችሁ። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ምን አለ? አስቀመጠን። ስለዚህ የተቀመጥነው የት ነው ማለት ነው? በሰማያዊ ስፍራ ነው የተቀመጥነው። የተቀመጥነው በእምነት በአብ ቀኝ ነው ወገኖች። አንዳንድ ጊዜ ልክ እንደ ተራራ ገዝፈው የሚታዩ ነገሮች አሉ። ግን ከሰማይ ሆነን ብናያቸው ሁሉም ነገር ትንሾች ናቸው። ከላይ ሆነን፣ ከመንበራችን ሆነን፣ በአብ ቀኝ ካለው ስፍራችን ሆነን ወደ ታች ብናይ ግዙፍ ሆነው የታዩን ነገሮች የትቢያ ያህል፣ የጉድፍ ያህል አንሰው ይታዩናል። ከሰማይ ከላይ ሆናችሁ ስታዩ 9 ቁጥር ራሱ እኮ 6 ቁጥር ሆኖ አንሶ ነው የሚታየው። እኛ ያለ ስፍራችን ሆነን ነገሮችን ስለምናይ ችግሩ ገዝፎ የሚታይ። ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። መዝሙረ ዳዊት መዝሙር 18 ቁጥር 2 ላይ እግዚአብሔር ምኔ ነው ይላል? እግዚአብሔር መታመኛዬና የደህንነቴ ቀንድ ነው ይላል። በዚህ በብሉይ ኪዳን ስርዓት ወይም በብሉይ ኪዳን አገልግሎት ጊዜ በመቅደሱ ፊት ለፊት አንድ የነሐስ መሰዊያ ነበር። በዛ በነሐሱ መሰዊያ ላይ ደግሞ አንድ ቀንድ አለ። ይሄ ቀንድ አገልግሎቱ ሁለት ነው። የመጀመሪያው ለመስዋዕት የሚቀርበው በግ የሚታሰርበት ነው። ሁለተኛው ደግሞ መማፀኛ ነው። ይሄ ቀንድ አንድ ሰው ከባድ ጥፋት አጥፍቶ ወይም ሰው ገድሎ ሊሆን ይችላል። አሳዳጁ አሳዶት አሳዶት መንገድ ላይ ይዞ ቢገድለው በወቅቱ ልክ ነበረ፣ እንደ ጥፋትም አይቆጠርም ነበረ። ግን ያ የተሳደደው ሰው ሩጦ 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 እንደምንም ያችን ቀንድ ከያዘ አሳዳጁ ይቆማል። ይሄ የሚሮጠው ሰው ያርፋል። አዎ፣ የደህንነታችን ቀንድ፣ ደህንነትን ያገኘነው በእግዚአብሔር ነው ወገኖች። መዳናችን የጥረታችን ማብራሪያ አይደለም። መዳናችን የእግዚአብሔር ቸርነት ማብራሪያ ነው። ስሙ የተመሰገነ ይሁን። በእውነት ከሱ ቸርነት የተነሳ፣ ከምሕረቱ የተነሳ ነው የዳነው እንጂ ለእኛማ የሚገባው እኮ ሞት ነው። ለእኛማ የሚገባው እኮ ለዘላለም ከእግዚአብሔር ተለይቶ መጥፋት ነው። ለዘላለም በጸጸትና በቁጭት መኖር ነው ለእኛ የሚገባ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና፣ እኛ ምኑ ነን? ፍጥረቱ ነን። ደስ የሚል ቃል። ያበጀን፣ ከጭቃ ላይ ያበጀን፣ ካለመኖር ወደ መኖር ያመጣ የፈጠረን ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እግዚአብሔር የሰው ልጅን ሲፈጥረው እንዲኖረው የፈለገው አኗኗር አለ። ያ አኗኗር ግን በበደልና በኃጢአት ወይም ባለመታዘዝ ምክንያት ተበላሸ። ድጋሚ ደግሞ በክርስቶስ ቤዛነት የሰው ልጅ ድጋሚ በቤዛነቱ ሲፈጠር የሚተገበረው ይኸው ነው፣ ይኸው ነው። ልክ ነው። የዳነው በስራችን አይደለም። እግዚአብሔር ግን ያዳነን ለስራ ነው፣ ለበጎ ስራ ነው። አንዳንድ ሰው ይሄ የመዳንን ትርጉም በሌላ አቅጣጫ የሚያየው አለ። በቃ አንዴ ድኛለሁ፣ ስለዚህ የፈለገ ኃጢአት ብሰራ ምንም ማለት ነው ብሎ የሚያስብ አለ። የክርስቶስ ሞት ግን ወገኖቼ ኃጢአትን እንድንሰራ የፈቃድ ወረቀት አይደለም። የክርስቶስ ሞት ኃጢአትን የኮነነ ነው፣ ኃጢአትን የወቀሰ ወገኖቼ። ስለዚህ ድጋሚ ተፈጥረናል። የተፈጠርነው መልካሙን ለማድረግ ነው፣ መልካሙን ለመስራት ነው። በመጨረሻ ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ የሚጠይቀው የሃይማኖት ጥያቄ አይደለም። የሚጠይቀው የእምነት ጥያቄ አይደለም። የሚጠይቀው የስነ መለኮት ጥያቄም አይደለም። የሚጠይቀው በእምነት የተሰራን ስራ፣ በፍቅር የተሰራን ስራ ነው የሚጠይቀው። ስራብ አበላችሁኝ፣ ስጠማ አጠጣችሁኝ፣ ስታረዝ አለበሳችሁኝ፣ እንግዳ ሁኜ ወደ እናንተ ስመጣ መች ተቀበላችሁኝ ብሎ በእምነት የተሰራን ስራ ይጠይቃል ወገኖች። አዎ፣ እግዚአብሔር ስራን ይወዳል። ክርስቶስ የሚያዳንን እንድንሰራ፣ ለዋጋ እንስራ፣ ለጸጋ ፍሬ እንስራ፣ በሰማይ ለምናገኘው የድል አክሊል እንስራ። አዎ፣ ስለዚህ በጎ ስራ አለ። ያንን በጎ ስራ እንድንሰራ እግዚአብሔር ሁላችንም በቸርነቱ ይርዳል።